ቅዱስ ቅዱስ በሰማይ ባለ ሕዝብና በመሰዋዕት በኢየሩሳሌም ይሰብስባችሁ። ይህንም የማርያም የምስጋና አምላክ ለሰራችሁ የማርያም የምስጋና ዕቃ ይልቁንም ለባሕርይ የሚያለመልም የመላእክት ምስጋና እንደዚሁ ያሰማችሁ። የእሳት ነበልባል ድንኳን በተተከለበት የካህናት አለቃ ኢየሱስ ክርስቶስ ወዳለበት ያግባችሁ። የተሳለ የፊቱ መስቀል ያለ ንጹሐን ሁሉ ያለ እርሱ በመስቀል ላይ የተገኘ ነው። የሰዎች ያልፈጠረበት ነው። የቅዱሳን ነቢያት ማኅበር ወዳሉበት ያግባችሁ። ያስተማሩ የሐዋርያት ማኅበር፣ ድል የነሱ የሰማዕታት ማኅበር፣ ቡሩካን የሚሆኑ የጻድቃን ማኅበር፣ የተሾሙ የካህናት ማኅበር፣ ትጉሃን የሚሆኑ የመላእክት ማኅበር፣ የፍጹማን አገልጋይ መነኮሳት ማኅበር ወዳሉበት ያግባችሁ። ከሁሉ በላይ ከሆነች አንዲት ቅድስት ቤተ ክርስቲያን ማንነቷ ጋራ ከእነርሱ ጋራ ድንግል ሆይ ከዓይኖችሽ በፈሰሰውና በተወለደ ልጅሽ የወረደውን መሪር እንባ አሳስቢ። ድንግል ሆይ ረሃቡንና ጥሙን ችግሩንና ሐዘኑን ከእርሱ ጋር የደረሰብሽን ሁሉ አሳስቢ። ቅጣትን ያይደለ ይቅርታን አሳስቢ። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ለኃጥአን አሳስቢ። ለንጹሐን ያይደለ ለተሳደቡት አሳስቢ። አሁንም አብና ወልድ መንፈስ ቅዱስ እናመስግነው ለዓለመ ዓለም።
አቤቱ አምላካችን አሜን አሜን ስንል ያቀረብነው መስዋዕታችንን ጸሎታችንን ዕጣናችንን ቁርባናችንን አሜን ብለህ ተቀበልልን። አሜን ያላሉት ወገኖቻችንን በቸርነት ወደ ሀገረ ሥላሴ መልስልን። ቅዱስ ሥጋህን ከሥጋችን ክቡር ደምህንም ከደማችን አዋህድልን። አባሳለፍን አንደበታችንን በጎለደፈ ቸር ይቅር ባይ ነህና እንደ ቸርነትህ እንደ አባትነትህ ይቅር በለን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን መድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ።
እጅግ የተከበሩ አባታችን መልአከ ፀሐይ ቆሞስ አባ ኃይለ መለኮት ጊዮርጊስ የካቴድራላችን ዋና አስተዳዳሪ፣ የዚህ መንጋ እረኛ ክቡር ሊቀ ሕሩያን ቀሲስ ቀለመወርቅ የካቴድራላችን ዋና ጸሐፊ፣ ክቡራን የጠቅላይ ቤተ ክህነት የልዩ ልዩ መምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ እግዚአብሔርን ብላችሁ ቸርነቱን ፈልጋችሁ ከሩቅም ከቅርብም የተሰበሰባችሁ በውስጥም በውጭም እንደ ሰማይ ከዋክብት እግዚአብሔርን ለማመስገን ቸርነቱን ለመፈለግ እንዲሁ ደምቃችሁ በቤተ ክርስቲያኒቱ ቅጥር ግቢ ሞልታችሁ ያላችሁ የእግዚአብሔር ልጆች በየስማችሁ እንደየዕድሜ ክልላችሁ እንደምን አደራችሁ? እንደምን አረፈዳችሁ? እንደምንስ ለዚህ ሰዓት ደረሳችሁ? ከሰማይ ምሕረትን አውርዶ ከምድር መዓትን አርቆ ቸርነቱን አብዝቶልን ከነበርንበት ስፍራ ሰብስቦ በቅዱሱ ሰገነት እንድንገኝ ስለረዳን ስሙ ለዘላለሙ የተመሰገነ ይሁን።
እንኳን አደረሳችሁ። Tap tap አታቋርጡ። እሺ፣ tap tap እንዳይቆራረጥ አታቋርጡ።
አምላክን በድንግልና ጸንሳ በድንግልና የወለደችልን ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት መዝገበ በረከት እናታችን ቅድስት ድንግል ማርያም ስለ እናትነቷ ስለ አማላጅነቷ እንዲህ ባለ መንገድ ለክብር ስለሰበሰበችን ስሟ ለዘላለሙ የተመሰገነ ይሁን።
ታቦቱ ሊወጣ ነው አሁን። ለጓደኞቻችሁ share አድርጉላችሁ።
ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። እንኳን አደረሳችሁ።
አዲስ አበባ ሳሊተ ምሕረት ቤተክርስቲያን።
የእግዚአብሔር ቸርነት በዝቶልን አምላካችን ልዑል እግዚአብሔር ከእኛ ምሕረቱን ስላላራቀ እንዲህ ባለ መንገድ በዓሉን የምንወዳት የምትወደን የእመቤታችንን የእናታችንን የቅድስት ድንግል ማርያምን በዓለ ዕረፍት ለማክበር እንዲህ ተሰብስበናልና የሰበሰበን አምላካችን እግዚአብሔር፣ ጤናን የሰጠን አባታችን እግዚአብሔር፣ ከመከራ ከመጥፎ ነገር ሁሉ ጠብቆ እዚህ ያቆመን እግዚአብሔር ስለሆነ አመስግኑት እግዚአብሔር።
በትዕግስት ከቆያችሁ ይህን ሁሉ ሰው የምታዩት ሰው የሚያገኘውን በረከት እናንተም ታገኙታላችሁና ታገሱ። እሺ፣ አትውጡ። ዛሬ ድንግል ማርያም ዓመታዊ በዓል ነው፣ ዕለተ ሰንበት ነውና የትም አትሄዱ። ቢያንስ በሳምንት አንድ ቀን የበረከት ቀን አድርጉት።
እንግዲህ ከዚህ ቀጥሎ ታቦታተ ሕጉ ከመንበረ ክብራቸው ተነስተው በአውደ ምሕረቱ ዑደት እያደረጉ በሀገራችን ላይ ያለውን በዓለም ላይ ያለውን መዓት ይርቅ ዘንድ ሀገራችንንም እኛንም ይባርኩናል። ስለዚህ በውስጥም በውጭም ያለነው ምዕመናን ምዕመናት፣ በተለይ ሁልጊዜም እንደምንናገረው ቤተክርስቲያን እንደምትነግረን ቅድምም ሲነገር እንደነበረው በመጀመሪያ ደረጃ እናቶቻችን ሕፃናት ልጆቻቸውን ከእጃቸው አትልቀቁ። ልጅ ጠፋብኝ ብሎ ወደ አውደ ምሕረት አይመጣም። ልጅ ከእጅ ሊለቀቅ አይገባም። ሕፃናት እየተጫወቱ ይጠፋሉ። ከሕዝብ ብዛት የተነሳ ወላጅና ልጅ ይለያያሉና ስለዚህ ልጆቻችን በጥንቃቄ ያዙ። አንዱ ሁለተኛው ደግሞ እንግዲህ ንብረቶቻችሁን ጠብቁ።
እንግዲህ ይችን ቤተክርስቲያን ነው ለመፈረካከስ እያሰቡ ያሉ ጠላቶቻችን እንቅልፍ የላቸውም። 24 ሰዓት ሁሉ ስለኛ መከፈል ነው የሚያስቡትና እኛ በጾም በጸሎት ከአባቶቻችን ጎን መቆም አለብን።
በምንጋፋበት ጊዜ እና ለበረከት ስንመጣ በሌላ angle ደግሞ አይጠፋም። በሐዋርያት መካከል ይሁዳ እንደነበረ ሁሉ፣ በሊቃውንት መካከል አርዮስ እንደነበረ ሁሉ፣ በረከት ልንፈልግ ስንመጣ ሌላ ክፉ ነገር አስቦ የሚመጣ ሰው አይጠፋምና ንብረቶቻችሁን ጠብቁ።
ሌላው ከኛ የሚጠበቀው ከዘር በላይ ሃይማኖታችን መሆኑንም ማወቅ አለብን።
እንዲህ ማለት ባይገባንም ነገር ግን መጠበቅ አለባችሁ። በኋላ ላይ በድምፅ ማጉያ ንገሩልን ተብሎ ተነግሮ ሊገኝ ስለማይችል ተጠንቅቀን ስርዓተ አምልኮታችንን መፈጸም እንዳለብን ቤተ ክርስቲያን መልእክቷን ታስተላልፋለች።
ቦታው አዲስ አበባ ሳሊተ ምሕረት ቤተክርስቲያን።
እዚህ ፊት ለፊት ያለውን አውደ ምሕረት ክፍት አድርጉት፣ እስከ አምዶቹ ድረስ ክፍት እንድታደርጉት እናሳስባለን። አሁን ጸበል የለም፣ ቡራኬ ባለንበት ተባርከናል። እዚህ አውደ ምሕረቱን አስለቀቁት። ይህንን ክፍት አድርጉት። ይሰማችኋል? ክፍት አድርጉት። ይህንን አስተናባሪዎች ይህንን ክፍት አድርጉልን።
ከፊት አውደ ምሕረት ያላችሁ አውደ ምሕረቱን ልቀቁት።
ሶስቱም ታቦታት የእመቤታችን የቅድስት ድንግል ማርያም፣ የመድኃኔዓለም፣ የቅዱስ ክርስቶስ ሰምራ ታቦታት በክብር አባታችን በካቴድራላችን ዋና አስተዳዳሪ ታጅበው ልንውልበት
ታቦተ ሕጉ የሚያልፍበት ስለሆነ አውደ ምሕረቱ ዙሪያ ያላችሁ ምዕመናን ወደታች እንድትወርዱ እናሳስባለን። አውደ ምሕረቱ ዙሪያችሁ ምዕመናን አውደ ምሕረቱን ክፍት አድርጉላቸው።
ከአንድ እስከ አንድ ድረስ ያላችሁ ምዕመናን ወደ ውጭ በመውጣት ቦታ በመያዝ ለታቦታተ ሕጉ ታቦታተ ሕጉን ላከበሩ አባቶች ቦታውን ክፍት ልናደርግ ይገባል።
ታቦተ ሕጉ የሚያልፍበት ስለሆነ።
ዙሪያው ደግሞ በዙሪያው ያላችሁ አስተናባሪዎች ወጣቶች አሉ የሚያስተናብሩ፣ ለነሱ ያለውን ነገር በመልቀቅ የሚሉንን በመስማት ቦታ ቦታችንን ይዘን ስርዓተ ቤተ ክርስቲያን በጠበቀ መንገድ ሳንጋፋ ወደ ታቦታተ ሕጉ ርቀት።
ነው መሰለኝ፣ እንዳይቆራረጥባችሁ tap tap አድርጉ፣ አታቋርጡ።
በሚሏችሁ መሰረት በቀኝ በግራ ሁኑ።
እየተቆራረጠ ነው። Tap tap አድርጉ።
የቃል ኪዳኑ ታቦታት እኛን ለመባረክ ከመንበረ ክብራቸው ወጥተዋል። ምስጋና ይገባል። እግዚአብሔር ይመስገን ለዚህ ዕለት ያደረሰን።
Tap tap አድርጉ። እሺ፣ እየተቋረጠ ነው አይደል? Tap tap አድርጉት። አሁን ይታያል።
ለሰብእ ክብር ምስጋና በሰማይ በአርያም ለእግዚአብሔር ይሁን፣ ወሰላም በምድር ስምረቱ ለሰብእ፣ በምድርም ለሰው ልጆች በደቂቀ አዳም ሰላም ይሁን። በጎ ፈቃድ ሆነ። እግዚአብሔር
ሳታቆራርጡ tap tap አድርጉ። እሺ።
ስግው ቃል ሰው ሆነ፣ ሥጋን ለበሰ፣ ሥጋን ተዋሐደ። ቅዱሳን መላእክቶች የምስጋና ቃል ነው። ከቅዱሳን መላእክት ጋር አንድ ሆነን እንድናመሰግን የረዳን አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እናመስግን።
እመቤታችን እየባረከችን ነው። በፊት በኋላ ያላችሁ ከፈት ከፈት እያደረጋችሁ ታቦታቱ ገቢ በማድረግ ላይ ይገኛሉ። እንግዲህ ዛሬ የምስጋና ቀን ነው። እመቤታችንን የምናመሰግንበት የምናወድስበት ዕለት ነውና በረከቷን ዓይኗን ፍቅሯን በልቡናችን ለእመቤታችን ለቅዱስ ፈቃድ ይሁንልን። አመስግኗት እመቤታችን ሁላችሁ።
ይህ ዕለት የምስጋና ዕለት ነው። ለምስጋና የተሰጠን ዕለት የእናታችን የእመቤታችን የቅድስት ድንግል ማርያም ዓመታዊ የዕረፍት በዓል ነው። ይህንን በዓል እንድናይ እንድናከብር እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ በምልጃዋ በእናትነቷ
እንኳን አደረ። አሁን ጥሩ ነው። አሁን ጥሩ ነው። Tap tap አታቆራርጡ። እግዚአብሔር ይስጥልኝ።
ስለተመሰገነ ይሁን። እናመስግናት።